ለምን እንዳስቆምኩ ታውቃለህ?
በጣም ብዙ ሰዓት ስለቆምኩ።
እና ለምንድን ነው የቆምከው?
እዛ ጋ ያለው መብራት አረንጓዴ እስኪሆን።
ሰውዬ፣ ያ እኮ መብራት አይደለም፣ የትራፊክ ምልክት ነው። የት ነው የምትኖረው?
ቤተሰቦቼ ጋር።
እሺ፣ ቤተሰቦች የት ነው የሚኖሩት?
ከኔ ጋር።
እሺ፣ ቤተሰቡ የት ነው የሚኖረው?
አንድ ላይ ነው የሚኖረው።
እሺ፣ የቤተሰቦችም እናንተ የምትኖሩበት ቤት የት ነው የሚገኘው?
ከጎረቤቶቼ ቤት ጎን።
እሺ፣ የጎረቤቶች ቤትስ የቱ ጋር ነው?
ጌታዬ፣ ብነግርህ አታምነኝም።
ችግር የለውም ንገረኝ።
ከቤተሰቦቼ ቤት ጎን።
ውዴ፣ ምን ነው? ምን ሆንክብኝ?
ተይኝ እስኪ ባክሽ።
ምን ማለት ነው ተይኝ እስኪ ባክሽ? ምን ተፈጥሮ ነው ንገረኝ። ምንድን ነው?
በጣም ትልቅ ችግር ውስጥ ገብቻለሁ።
ምን ማለት ነው ችግር ውስጥ ገብቻለሁ ማለት? እኔ እናንተ ባለትዳር አይደለን እንዴ? የኔ ችግር ያንተ ችግር ነው፣ የአንተ ችግር ደግሞ የኔ ችግር ነው። ስለዚህ የአንተ ችግር የሁለታችንም ችግር ነው ማለት ነው። ንገረኝ፣ ምን ተፈጠረ?
እንደዛ ካልሽማ የቢሮዋን ጸሐፊን አስረግዘናታል።
አባዬ፣ ሰካራም ማለት ምን ማለት ነው?
ሰካራም ማለት ብዙ አልኮል ከጠጣ በኋላ የሚደነዝዝ ማለት ነው።
የሚደነዝዝ ማለት ምን ማለት ነው?
አየህ ልጄ፣ ለምሳሌ እዛ ጋር አራት መኪኖች ቢኖሩ ሰካራም የሆነ ሰው ግን የሚያየው ስምንት መኪኖች እንዳሉ ነው። እዛ ጋር እንዳሉት አራት መኪኖች ማለት ነው።
ግን እኮ አባዬ እዛ ጋር ሁለት መኪኖች ነው ያሉት።
እ?
እማዬ!
ውሸት በምትናገርበት ሰዓት ይሄ ማሽን ድምፅ ያወጣል። እሺ፣ ቀጥታ ወደ ጉዳዩ ነው የምገባው። አሁን ዛሬ ጠዋት የት ነበርክ?
ትምህርት ቤት።
ውሸት።
እሺ፣ ከጓደኞቼ ጋር ስታዲየም ኳስ ልናይ ሄድን ነው።
ውሸት።
እሺ፣ ከጓደኛዬ ጋር ቤቱ ሄድንና እየጠጣን ነበር።
እውነት።
ኧረ እባክህ አንተ ልጅ፣ እኔ በአንተ እድሜ እንኳን እንደዚህ አይነት ነገር ላደርግ በትምህርቴ በጣም ጎበዝ ነበርኩ።
ውሸት።
እሺ፣ መካከለኛ ተማሪ ነበርኩ።
ውሸት። ሁለታችሁም አንድ አይነት ናችሁ። አይ አባትና ልጅ። ውሸት።
እማዬ፣ እየዋሸሽ እኮ ነው።
ኧረ አላሸውም፣ አባትህ እኮ ነው። ውሸት።
ጥሩ ዜናና መጥፎ ዜና አለኝ። የትኛውን ላስቀድምልህ?
ጥሩ ዜናውን አስቀድምልኝ።
15ኛ ደረጃ ላይ ደርሰናል።
እንዴ፣ ሶስት ደረጃ ነው የሚቀረን። እሺ፣ መጥፎ ዜናው ምንድን ነው?
መጥፎ ዜናውማ የተሳሳተ ህንፃ ላይ ነው ያለነው።
እንዲህ እየተጠጋሁ ከንፈሮችህን ለመሳም እንዲህ እየጓጓሁ አንገትህን በእጆቼ እንዲህ እየደባበስኩ ፊልሙ አላለቀም መሰለህ። ኡፍ፣ እንዴት እንደሚያናድድ ብታይ ማለት ነው። በቃ አንተ አልገባህም። በቃ እኔ ጓጉቼ አብዬ እያየሁ አለቀ። በቃ አለቀ። ዝም ትለኛለህ እንዴ?
Who is Mr. ከበደ?
I am Mister ከበደ።
Okay, I am his transistor.
የምን አባ ትራንዚስተር ነው የምትለው?
ትራንዚስተር አይደለም የሚባለው።
Translator ነው አንተ ጅል።
I am his translator.
Hello, please, can I talk to him?
I am ምን አለ እባክህ አርፈህ ብትቆም። ቢያንስ እኔ ጨርሰዋለሁ ብዬ አይደል የመጣሁት።
Mr. ከበደ, what is the purpose of your trip?
Terrorist. He is a terrorist.
What?
Terrorist. He is big terrorist.
Cancelled. Out. Get out.
የምን አባ terrorist?
እና terrorist አይደለ?
ቱሪስት አንተ ደነዝ ቱሪስት ነው። አስበላኸኝ፣ ከአሜሪካ አስቀራኝ፣ ቪዛውን አስከለከልከኝ።
ሳንጀምር ነው እንዴ ቪዛ ማከስከለክል?
ወይኔ ወይኔ ወይኔ!
አንተ አስተማሪ አይደለ እንዴ? ልጄን እንዴት ጀዝባ ትለዋለህ?
ይቅርታ አድርጉልኝ ጋሽ ቃንቄ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎት እችላለሁ።
እስኪ ያረጋግጥልኝ እንየው።
ምንም ችግር የለውም። ተማሪ አብስራ፣ አሁን እምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳትገዙ ተመለሳችሁ። ለምን ይመስል?
በጣም ቀላል ጥያቄ ነው። አባቤ ብር ስለሌለ።
አንተ ጀዝባ፣ ጾም እንደሆነ ትዝ ሲለን ትተነው ተመለሰን አትል?
ኧረ ይህ ነገር በዘር ነው። ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም ነው።
ትሽ ለትንሽ ሳትኩት በእናትህ ትሰማለህ። ይህም ቢሆን ግን የልጄን ጀዝባነት አያረጋግጥም።
ችግር የለውም። እንደገና ላረጋግጥልዎት እችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው class አትሌት ቀነኒሳ በቀለ አለ ብለን እንያዘው። ሂድና ጥራልኝ።
አሁኑኑ ነው ይዤ የምመጣው teacher። 2 ደቂቃ ስጥ።
ወይ የኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ግን ያሳደግኩት?
አዎ እንዴ ያው ጭራሽ ቀነኒሳ ሊፈልግ ሄደ እኮ። በዚህ አያያዙማ አበበ ቢቂላንም ብለው ይዞት
ምን ሆኖ ነው ግን? በእናትህ ቆየ እኮ እዚህ class አይደለ እንዴ ይላል።
እንዴ ምን ሊሆኑ ነው? ተቀመጡ እንጂ።
ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሄጄ ላግዘው ልጄ።
ምን? ኧረ ሂዱ በቃ ያግዙት፣ ያግዙት፣ ችግር የለውም።
አሁን ነው ይዘነው የምንመጣው።
ሂዱ ሂዱ ሂዱ።
Teacher, teacher፣ አንድ ጥያቄ አለኝ።
ምንድን ነው ጥያቄ?
ጠቅላላ እውቀት ነው፣ ልጠይቆት?
እሺ ቀጥል።
ዝሆንን ፍሪጅ ውስጥ ለማስገባት ብንፈልግ እንዴት አድርገን እናስገባዋለን?
እኔ እንጃ፣ እንዴት አድርገን ነው የምናስገባው?
ቀላል ነው፣ ፍሪጁን በመክፈት። ሌላም ጥያቄ አለኝ።
እሺ ቀጥል።
አህያንስ ፍሪጅ ውስጥ ማስገባት ብንፈልግ እንዴት አድርገን ነው የምናስገባው?
ይሄማ ቀላል ነው፣ ፍሪጁን በመክፈት ነዋ።
አይ አይደለም፣ መጀመሪያ ዝሆኑን ማውጣት።
እሺ እባክህ።
አሁንም ሌላ ጥያቄ አለኝ።
እሺ ቀጥል።
ሁሉም እንስሳ የነብር ልደት ሆኖ ሄደዋል እንበል። አንድ እንስሳ ብቻ ቀረ። ማን ነው እሱ?
አንበሳ። ምክንያቱም ሁሉንም እንስሳት ስለሚበላቸው።
አይደለም፣ አህያ ነች። ምክንያቱም ከቀደም ፍሪጅ ውስጥ ስለነበረች።
አንተ ድንጋይ ቀልድ ጀመርክ።
አረ እየቀለድኩ አይደለም። አሁንም የመጨረሻ ጥያቄ አለኝ። ባህር ተሻግረህ ለማለፍ ፈራህ፣ ምክንያቱም አዞ አለ ብለህ ስለምታስብ እንዴት ብለህ መሻገር ትችላለህ?
በጀልባ ነዋ።
አይደለም፣ እየዋኘህ ነው የምታልፈው። ምክንያቱም አዞ ቅድም ያልኩህን የነብርን ልደት ለማክበር ስለሄደ እየዋኘህ ማለፍ ትችላለህ።
አንተ ጅል ናውጣ።
ዶክተር ልሞት ነው።
አይዞሽ ቤቲ ተረጋጊ። ወይ ደግሞ ምጡን ቀንሶ ለአባቱ የሚያደርግ ማሽን አለን። ወይ ምጡን ለልጁ አባት እንቀንስ። ምን ይመስልሻል? ምን ትላለህ አንተስ?
አዎ ዶክተር ይሁን። ኧረ ቀንስልኝ፣ ወደሱ አድርግልኝ።
ያው የሆነ ያህል ቀንስ እናድርገው። በቃ ምን ማድረግ ይቻላል?
እሺ አሁን 25% የሚሆነው ምጥ ወደ አንተ ልከነዋል።
ምንም እየተሰማኝ አይደለም ዶክተር።
መልካም እሺ፣ 50%ኡን ወደ አንተ አደርገዋለሁ። አሁን 50% አድርጌዋለሁ።
አረ ምንም የለም ዶክተር። ቆይ አንዴ ጓደኛዬ ነው ላውራው። Hello ናቲ።
ወዬ ዳኒ፣ አረ ምንድን ነው? ኩላሊቴ ሊፈነዳ ነው። አልቻልኩም። ወይኔ እያመመኝ ነው። ምን ትናንትና ምን በልተን ነበር? ወይኔ አሁን ነው የጀመረኝ እኮ።
ምን ይሆን ናቲ? ዶክተር 75% አድርገው፣ ምንም እየተሰማኝ አይደለም።
አረ ወይኔ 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 ወይኔ! አረ ጀመረ
እንዴ እንዴ! ዶክተር እንደውም 100% አድርገው፣ 100% አድርግልኝ።
ወይኔ!
እንዴት ነሽ?
ደህና ነኝ።
በሰላም ነው የፈለግሽኝ?
አንድ ነገር እንድታደርግልኝ ፈልጌ ነበር።
ምን?
እንዴት መናገር እንዳለብኝ አላውቅም። በጣም አፍራለሁ። ምናልባት እምቢ ብትለኝ እንኳን ውርደቱን ሳስበው።
ምንም የሚያስጨንቅሽ ነገር መኖር የለበትም። የምትፈልጊውን ማንኛውንም ነገር በደስታ አደርጋለሁ።
ባሌ ለስራ ወደ ክፍለ ሀገር ከሄደ 3 ሳምንት መሆኑን ታውቃለህ አይደል?
አዎ አዎ አውቃለሁ።
እና እሱ በዚህ እያለ አንድ ሰነፍ የሆነበት ነገር አለ።
እሺ እሺ እሺ፣ ቀጥይ።
አንተ ደግሞ አለ አይደል፣ ዝም ብዬ ሳይህ ከእሱ የምትሻል ይመስለኛል።
እውነት ብለሻል። ትክክለኛ ሰው ጋር ነው የመጣሽው።
እና ልጠይቅህ፣ አታሳፍረኝም?
በጭራሽ የኔ ውድ፣ አንቺ ዝግጁ ከሆንሽ እኔም ዝግጁ ነኝ። በፍጹም አላሳፍርሽም። ጠይቂኝ።
ለመልካምነትህ በጣም አመሰግናለሁ። እዛ ጋር ያሉትን እንጨቶች ትፈልጥልኛለህ?
እካካ ናስቲ ማሙሽ።
እንዴ ጋሼ አላስታውሱኝም?
አላስታወስኩህም። ማነህ?
እንዴ ስምንተኛ ክፍል ሂሳብና ፊዚክስ አንድ ላይ አስተምረውኝ ነበር እኮ ጋሼ።
ውይ ልጄ፣ ምንም አስታውሰው ነገር የለም። አሃ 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 ናቲ ነህ እንዴ? እንዴ
እንዴ ጋሼ፣ አዎ ናቲ እኮ ነኝ።
ጎሽ ጎሽ ልጅ፣ አሁን የአባይ ሆቴል ጠፍቶኝ ነበርና እስቲ አቅጣጫውን ንገረኝ።
ይኸውልዎት በዚህ ቀጥታ በ2 ሜትር per second ይሄዳሉ። ከዛ በኋላ ወደ ሰሜን በ3 ሜትር per second ሲሄዱ X የሚባለውን ሆቴል ያገኙታል። ከዛ ወደ ደቡብ ደግሞ በ4 ሜትር per second ሲሄዱ Y የሚባለውን ፀጉር ቤት ያገኙታል። ከዛ ወደ ምዕራብ በ1 ሜትር per second square ሲሄዱ የአባይ ሆቴልን ያገኙታል።
ምን
እንዴ? እኔ
ምነው አባቴ ያኮረፍክ?
ትምህርት ቤት ተማሪዎቹ ሳቁብኝ።
ሳቁብኝ? ለምንድን ነው የሚስቁብኝ?
አስተማሪ ወደፊት ምን መሆን ትፈልጋለህ ብሎ ጠየቀኝ።
እሺ ምን አልከው?
ዶክተር።
እና ዶክተር ስላልክ ሳቁብህ? ጥርሳቸው ይርገፍ። አየሽ ሩቴ፣ ለዚህ እኮ ነው ለትውልዱ እንደ ለምን አይነት ማህበራዊ ሞራል ላይ ንስራዊ እይታን የተካኑ ሂሳዊ ዝግጅቶች ለማቅረብ ደፋ ቀና የምለው። ተረዳሽ?
አዎ ተረዳሁ። ደከምክ። እኔ የምልህ ሄኖኬ፣ ለምንድን ነው ቆይ ዶክተር ስላልካቸው ነው የሳቁብህ?
አይ አስተማሪው የምን ዶክተር መሆን ነው የምፈልገው ብሎ ጠየቀኝ።
እሺ የምን አልከው ይሄንዬ?
እንትን አልከው የውስጥ ደዌ?
አይ።
ከአንገት በላይ አልከው ይሄንዬ?
አይ።
የጥርስ?
አይ።
የአይን አልከው ይሄን?
አይ።
አፍሮ ነው። የማህፀን አልከው?
አይ።
እሺ በቃ የአጥንት ስፔሻሊስት አልከው?
አይ።
አይደል፣ የእንስሳ ነው ያልከው?
አይ።
ታዲያ ምንድን ነው ያልከው?
የክብር።